አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞንኛ ዝግጅታችን ተገኝተናል። ባልደረባዬ ካሰኝር ጋና እኔ ዳሩ ሰላም ተሾመ ሰሞንኛውን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
የፌዴራል መንግስት በየትኛውም ቦታና ጊዜ ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ መሆኑን ገለጸ። የፌዴራል መንግስቱ በየትኛውም ቦታና ጊዜ ከህወሓት ጋር ለመደራደር ዝግጁ መሆኑና ከመንግስት ጋር ውዝግብ ውስጥ ያለው የተመድ ሰብአዊ መብቶች ኮሚሽን አባላት ወደ መቀለ እንዲሄዱ መፍቀዱን የመንግስት ተደራዳሪ ኮሚቴ የተለያዩ ሀገራትና ተቋማት አምባሳደሮች ባደረገው ገለጻ አስታውቋል። ይህ በእንዲህ እንዳለ መንግስት የህወሓትን አቋም በድርድሩ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና እንዲያደርግ ጠይቋል። ኃይለማርያም ተገኝ ዝርዝሩን ያቀርበዋል።
የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር የአሜሪካና የተመድ ልዩ መልእክተኞችን ጨምሮ ለተለያዩ ሀገራት አምባሳደሮች ባደረጉት ገለጻ መንግስት በየትኛውም ቦታና ጊዜ ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ መሆኑን ተናግረዋል። የፌዴራሉ መንግስት በየትኛውም ጊዜና ቦታ ለሰላም ውይይት ዝግጁ መሆኑንና ውይይቱ ያለምንም ቅድመ ሁኔታ መጀመር አለበት የሚል አቋም እንዳለው ለዲፕሎማቶቹ ገለጻ ማድረጋቸውን የጠቀሱት አምባሳደሩ የአፍሪካ ህብረት ሂደቱን እንዲመራና ከየትኛውም ምንጭ የሚገኝ ሎጂስቲክስን እንዲያሳልጥ እንፈልጋለን ብለዋል። ሰሞኑን ወደ ኢትዮጵያ የመጣውን የተመድ የሰብአዊ መብቶች ኮሚሽን በተመለከተ በኮሚሽኑና በመንግስት መካከል ያለው ልዩነት እንዲጠብ እየተሰራ እንደሆነና የኮሚሽኑ አባላት ወደ መቀሌ እንዲሄዱ ተፈቅዷል ሲሉም በትዊተር የማህበራዊ የትስስር ገጻቸው ባጋሩት መልእክት ገልጸዋል። ከትናንት በስቲያ አርብ በአፍሪካ ቀንድ የአሜሪካ ልዩ ልዑክ ማይክ ሀመርን ተቀብለው ያነጋገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የህወሓት አቋም በድርድሩ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና እንዲያደርግ ጠይቀዋል። መንግስት ለአፍሪካ ህብረት የሰላም ጥረት ቁርጠኛ ነው ያሉት ሚኒስትሩ ተደራዳሪ ቡድን ማቋቋሙን በማሳያነት የጠቀሱ ሲሆን ያልተገደበ ሰብአዊ እርዳታ ተደራሽነትና የመብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክረው መቀጠላቸውን ለልዩ ልዑኩ ገልጸውላቸዋል። ይሁን እንጂ ህወሓት በተቃራኒው ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር አቋም ይዟል ያሉት አቶ ደመቀ መኮንን ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና እንዲያደርግ መጠየቃቸውንም የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ልዩ መልእክተኛው ማይክ ሀመር በበኩላቸው ዘላቂ ሰላም ለማምጣት መንግስት እየወሰዳቸው ያሉትን እርምጃዎች ማድነቃቸውንና የሰብአዊ እርዳታ ተደራሽነት ላይ እየታየ ያለው ለውጥ አበረታች ነው ማለታቸውን ሚኒስትሩ በመግለጫው አመልክቷል። አሜሪካ የህወሓትና የመንግስት ድርድር ከሳምንት በኋላ ከሚካሄደው የኬንያ ፕሬዝዳንታዊ ምርጫ በኋላ ይጀመራል የሚል እምነት እንዳላት የአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ኃላፊ ሞሊ ፊ ተናግረዋል። የፕሬዝዳንት ጆ ባይደን አስተዳደር በሰላም ሂደቱ ላይ ተስፋ እንዳለው የገለጹት ኃላፊዋ ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ኡሁሩ ኬንያታ ጋር ጥሩ ግንኙነት እንዳላቸው ጠቅሰው ነገር ግን በኬንያ የሚጠበቀው ምርጫ የድርድሩ ሂደት ላይ ተጽዕኖ እንዳያሳድር ስጋታቸውን ገልጸዋል። ጦርነቱ በሰላማዊና ፖለቲካዊ ውይይት እንዲጠናቀቅ ፍላጎት እንዳላቸው ጠቅሰው ለድርድሩ የጊዜ ገደብ አስቀምጠናል ያሉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የጊዜ ገደቡ ለምን ያህል ጊዜ እንደሆነ ባይጠቅሱም ያ ካልሆነ ግን ወደ ውጊያ እንገባለን ሲሉ ዛቻ አዘል መግለጫ ሰጥተዋል። ዶክተር ደብረጽዮን በዚህ ሳምንት በሰጡት መግለጫቸው ድርድሩን በዋነኛነት የሚመሩት አሜሪካኖች ናቸው ያሉ ሲሆን ከድርድሩ በፊት በትግራይ ክልል የመሰረተ ልማት አገልግሎት የሚጀመርበትን ጊዜ ቁርጡን ይንገሩን ሲሉም ተደምጠዋል። ሊቀመንበሩ ድርድሩን በዋነኛነት የሚመሩት አሜሪካኖች ናቸው ቢሉም የፌዴራል መንግስትና የህወሓት ድርድር በአፍሪካ ህብረት አመቻችነት መካሄዱን ሀገራቸው እንደምትደግፍ የገለጹት በኢትዮጵያ የአሜሪካ ጉዳይ አስፈጻሚ አምባሳደር ትሬሲ ጃኮብሰን ግን ድርድሩ እንዴት ይካሄድ በሚለው ጉዳይ ላይ አሜሪካ አቋም እንደማትይዝ አጽንኦት ሰጥተው ተናግረዋል።
በደቡብ ኦሞ ዞን የመንግስት አመራሮችና የጸጥታ አካላትን ጨምሮ ከ200 በላይ ሰዎች ክስ ተመሰረተባቸው። በደቡብ ክልል ደቡብ ኦሞ ዞን ተፈጥሮ በነበረው ግጭት ተሳትፈዋል የተባሉ የወረዳና የዞን አመራሮች እንዲሁም የጸጥታ አካላትን ጨምሮ ክስ ከተመሰረተባቸው 213 ሰዎች መካከል 150 የሚሆኑት ቀጥተኛ ተሳታፊ ሆነው መገኘታቸውን የዞኑ ዋና አስተዳዳሪ ለአባይ ቴሌቪዥን ተናግረዋል። በግጭቱ የተፈናቀሉ ሰዎች እስካሁን ወደ ነበሩበት ባለመመለሳቸው ሰብአዊ ድጋፍ እንዲደረግላቸው አስተዳዳሪው ጥሪ አቅርበዋል። እንዳልካቸው ወዳጄ ተጨማሪ አለው።
ከወራት በፊት በደቡብ ክልል ደቡብ ኦሞ ዞን ባሉ የተለያዩ ወረዳዎች ዞን የመሆን ጥያቄን ተከትሎ በተነሳ ግጭት በዞኑ ዋና መቀመጫ ጂንካ ከተማና በሶስት ወረዳዎች ላይ ከፍተኛ የጸጥታ ችግር ሲከሰት በግጭቱም በሰውና በንብረት ላይ ጉዳት መድረሱ የሚታወስ ነው። በግጭቱም አንድ መስጂድን ጨምሮ 146 መኖሪያ ቤቶች ሲቃጠሉ ቁጥራቸው በርካታ የሆኑ የአካባቢው ነዋሪዎች ከቤት ንብረታቸው ተፈናቅለዋል። የደቡብ ኦሞ ዞንም ጉዳት የደረሰበትን አካባቢ ወደ ነበረበት ለመመለስ 70 ሚሊዮን ብር ያስፈልገኛል ማለቱ አይዘነጋም። አባይ ቴሌቪዥን ያነጋገራቸው የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ እንደገለጹት የተከሰተውን የጸጥታ ችግር ተከትሎ ከ1000 በላይ ሰዎች በቁጥጥር ስር ውለው በተደረገ የማጣራት ስራም የወረዳና የዞን አመራሮች እንዲሁም የጸጥታ አካላትን ጨምሮ 213 ሰዎች ላይ ክስ ተመስርቷል። ክስ ከተመሰረተባቸው መካከልም 150 ሰዎች በጸጥታ ችግሩ ቀጥተኛ ተሳታፊ ሆነው የተገኙ መሆናቸውን ገልጸዋል።
በአጠቃላይ በዛ ሂደት ውስጥ በወንጀሉ የተሳተፉ ሰዎች ሁሉ የተጠረጠሩት በሙሉ ተይዘዋል። ተይዞም ለሕግ ቀርቦ ፍርድ ቤት ቀርቦ እየታየ ነው። በጥርጣሬ በርከት ያለ ሰው ይዘን ስለነበር ፍርድ ቤት እያየ ፍርድ ቤት ጋር እያቀረበ ፖሊስም አቃቤ ሕግም እያጣራ ብዙ ማስረጃ የሌላቸው active የሆነ ተሳትፎ የሌላቸው ግማሹን በነጻ ግማሹን በዋስ ለቀዋል። ቀሪ ሰው ለፍርድ ቀርቦ መታየት አለበት ተብሎ ለፍርድ ቤት ቀጠሮ የተጠባበቁ ያሉ አሉ። አመራሮችም በዚህ ውስጥ ናቸው ያሉት ማለት ነው። ፖሊስ አባላትም አሉ፣ አመራሮችም የተወሰኑ አመራሮች በዚህ ውስጥ አሉ። ያው ተከሳሽ ናቸው ማለት ነው። ዋና ወንጀል አስፈጻሚዎች እና ዲዛይን አድርጎ ወንጀሉን የመሩ ሰዎችን አንድ category አድርጎ ሌሎች በድርጊት የተሳተፉትን ደግሞ በሌላ category አድርጎ ነው አቃቤ ሕግ ክሱን እያስኬደ ያለው። በርከት ያለ ሰው ነው ታስሮ የነበረው። ከዛ ውስጥ አሁን በክስ ሂደት ላይ ያሉት ወደ 213 ሰዎች ናቸው።
ዋና አስተዳዳሪው አክለውም ጉዳት የደረሰባቸው 146 ቤቶች ግንባታቸውን ለማጠናቀቅ ውስን ነገሮች ብቻ እንደቀሯቸውና ጉዳት ደርሶበት የነበረው መስጂድም በተመሳሳይ የግንባታ ስራውን ለማስጀመር በሂደት ላይ መሆኑን ጠቅሰዋል። ከቤት ንብረታቸው የተፈናቀሉ በርካታ ቁጥር ያላቸው ነዋሪዎች ግን አሁንም በመጠለያ ጣቢያ እንደሚገኙ ተናግረዋል።
146 ቤቶችና አንድ መስጊድ ነበር። የመስጊዱ ስራ ገና እየተሰራ ነው። ከዛ ውጭ ያሉ ቤቶች 146 ቤቶች በአጠቃላይ መልክ ይዘዋል። የ finishing ስራ፣ በጭቃ መለጠፍ፣ በር ማስተካከል፣ እነዚህ ስራዎች ይቀራሉ። አብዛኛው ስራ ተጠናቋል። ባለቤቶቹም ተረክቦ ቅርብ ክትትል እያደረጉ ናቸው። ስለዚህ ያ ስራ ጥሩ እየሄደ ነው ያለው ማለት ይቻላል። እንደዚሁም ያው ተፈናቃዮችም ቤቶቹ ሲያልቁ ሙሉ በሙሉ አልገቡም ማለት ሲጠናቀቅ ሰው ለመግባት የሚያስችል በር ተዘግቶ አንዳንድ finishing ስራዎች ሲያልቁ ነው መግባት የሚችሉት። ያው በቅርበት የተከታተሉ ራሳቸውን ቆሞም እያሰሩ ስለሆነ ከነሱ የራቀ ስራ የለም ማለት ነው እና በአጠቃላይ ስራው በጥሩ ሁኔታ እየሄደ ነው።
የዞኑን ዋና ከተማ ጂንካን ጨምሮ የጸጥታ መደፍረስ የተከሰተባቸው ወረዳዎች አሁን ላይ ወደ ቀደመ ሰላማቸው የተመለሱ ቢሆንም በነበረው ችግር ምክንያት ከቤት ንብረታቸው የተፈናቀሉ ሰዎች እስካሁን ወደ ነበሩበት ያልተመለሱ በመሆኑ አሁንም የሰብአዊ ድጋፍና እርዳታዎች ከፌዴራል መንግስትና ከለጋሽ አካላት ያስፈልጋል ሲሉ አቶ ንጋቱ አሳስበዋል።
ከደሴ መስመር ወደ አዲስ አበባ የሚመጡ መንገደኞች ወደ ከተማ እንዳይገቡ መደረጉን ተናገሩ። ወደ ከተማዋ እንዳንገባ ተከልክለናል የሚሉት ቅሬታ አቅራቢዎቹ ብዙ ኬላዎችን ተፈትሸው አልፈው ወደ አዲስ አበባ ለመግባት አቅራቢያ በሆኑ ሰንዳፋና አለልቱ ከተሞች ሲደርሱ እንግልት እየደረሰባቸው መሆኑን ለአባይ ቴሌቪዥን በስልክ ተናግረዋል። በዚህ ጉዳይ ላይ ቅሬታቸውን የገለጹት የአብን ፓርላማ ተወካዩ አቶ ክርስቲያን ታደለ የሚመለከታቸው የፌዴራልና የኦሮሚያ ክልላዊ መንግስት የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲሉ አሳስበዋል። ተጨማሪ ዘገባ አለን።
ከወሎ መስመር ወደ ሀገሪቱ መዲና አዲስ አበባ የሚመጡ መንገደኞች ሰሞኑን እንግልትና መጉላላት እየደረሰባቸው መሆኑን ለአባይ ቴሌቪዥን ተናግረዋል። ከሳምንት በፊት በደብረ ብርሃን መስመር ወደ አዲስ አበባ የሚመጡ መንገደኞች ከሸኖ ከተማ እንዳያልፉ ተከልክለዋል መባሉን የአካባቢው ባለስልጣናት ማስተባበላቸው አይዘነጋም። ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ እንዲሁም ከሰሜን ሸዋ ዞኖች የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ እንዳያልፉ በኦሮሚያ ክልል ሸኖና በኬ ከተሞች ላይ ተከልክለዋል የሚሉ ቅሬታዎች ለአባይ ቴሌቪዥን መድረሳቸው ይታወሳል። ይሁን እንጂ የሸኖ ከተማ መገኛ የሆነችው የቂምቢቢ ወረዳ አስተዳዳሪ አቶ ሞገስ ወደ አዲስ አበባ እንዳያልፉ የተከለከለ መንገደኛ የለም ሲሉ ለአባይ ቴሌቪዥን የተናገሩ ሲሆን፣ የደብረ ብርሃን ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ አበራ መኮንን ደግሞ መንገደኞች እንዳያልፉ የተደረገ ክልከላ አለመኖሩን ገልጸው፣ ነገር ግን ሸኖን ጨምሮ በተለያዩ ከተሞች ከጸጥታ ሁኔታ ጋር በተገናኘ የሰዓት እላፊ ገደብ መጣሉን አንስተዋል። ነገር ግን ክልከላው መቀጠሉ ከትላንት በስቲያና ትላንት ቅዳሜና እሁድ ቀናት በወሎ መስመር ወደ አዲስ አበባ ለመምጣት የሞከሩ መንገደኞች ገልጸዋል። ከወሎ ወደ አዲስ አበባ የሚሄዱ ተጓዦች አዲስ አበባ እንዳይገቡ እየተደረገ መሆኑን የሚያስረዱት መንገደኞቹ ከወሎ አዲስ አበባ የአውቶቡስ ትኬት እንዲቆርጡ ተፈቅዶላቸው ብዙ ኬላዎችን ተፈትሸው አልፈው የመጡ መንገደኞች አለልቱ ሲደርሱ ግን ወደ አዲስ አበባ መግባት አትችሉም ተብለው ታግደዋል ሲሉ ሁኔታውን ገልጸውታል። ችግር ካለ በጥንቃቄ ፈትሾ ማሳለፍ እየተቻለ ወደ አዲስ አበባ መግባት የለባቸውም የሚባል የማይገባ አቋም ከተያዘም ከጅምሩ መከልከል እየተቻለ አዲስ አበባ ሲደርሱ አትገቡ ማለት በጣም አስነዋሪ ድርጊት ነው ሲሉ መንገደኞች ቅሬታ አቅርበዋል። መንግስት ግልጽ የሆነ የጸጥታ ስጋት ካለው ለሕዝቡ አሳውቆ መንገደኛው ከወሎ ሳይወጣ መከልከል እየቻለ አዲስ አበባ እስኪደርስ ጠብቆ አትገቡ ማለት በጣም እንዳሳዘናቸውም ተጓዦቹ ተናግረዋል። ከደሴ ከተማ መውጫ ጀምሮ ባሉት ትናንሽ ከተሞች መውጫና መግቢያ ሳይቀር ፍተሻ ሲደረግ እንደነበረና ለደህንነቱ ሲሉ ህዝቡ ለዚህ ቀና ትብብር ሲያደርግ መስተዋሉን ለአባይ ቴሌቪዥን የገለጹት ቅሬታ አቅራቢ መንገደኞቹ ወደ አዲስ አበባ ለመግባት ከተቃረቡ በኋላ ግን አውቶቡሱን ወደ ኋላ እንዲመለስ እስከ ማዘዝ የደረሰ እርምጃ በኦሮሚያ ልዩ ኃይል መወሰኑን አብራርተዋል። የወሎ መንገደኞች ለምን ወደ አዲስ አበባ አይገቡም እንደተባለ አልገባኝም የሚሉት አንድ ስማቸው እንዲገለጽ ያልፈለጉ መንገደኛ ቅዳሜ ዕለት በተደረገባቸው ክልከላ እንደገና ወደ ኋላ ተመልሰው ደብረ ብርሃን ከተማ ለማደር መገደዳቸውን ጭምር ነግረውናል። የሚመለከተው አካል እየተንገላታ ላለው ህዝብ ግልጽ መረጃና ውሳኔ እንዲሰጥም ቅሬታ አቅራቢዎቹ ጠይቀዋል። አባይ ቴሌቪዥን በዚሁ ጉዳይ ላይ የኦሮሚያ ፖሊስ አመራሮችን ለማነጋገር ያደረገው ጥረት ለጊዜው ባይሳካም የሚመለከተውን አካል መረጃ ለማስተናገድ ዝግጁነቱን ይገልጻል። በዚሁ ጉዳይ ላይ ቅሬታቸውን የገለጹት የአብን የፓርላማ ተወካዩ አቶ ክርስቲያን ታደለ በአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውናል ብለዋል። የሚመለከታችሁ የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲሉም ፖለቲከኛው በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት መልእክት አሳስበዋል። መከላከያ በአሜሪካ በጥብቅ የሚፈለገውን ጨምሮ 3 የአልሸባብ ከፍተኛ አመራሮችን መገደላቸውን ገለጸ። የሀገር መከላከያ ሰራዊት ወደ ኢትዮጵያ ሰርጎ ለመግባት ጥቃት በከፈተው የአልሸባብ የሽብር ቡድን ላይ በወሰደው እርምጃ በአሜሪካ በጥብቅ የሚፈለገውን የቡድኑን የቅስቀሳና የፕሮፓጋንዳ ኃላፊን ጨምሮ 3 ከፍተኛ አመራሮች መገደላቸውን አስታውቋል። ሰራዊቱና የሶማሌ ክልል ልዩ ኃይል በወሰዱት በአየር ኃይል የታገዘ እርምጃ ከ150 በላይ የቡድኑ ታጣቂዎች መደምሰሳቸው ተገልጿል። ተጨማሪ አለን።
መከላከያ በአሜሪካ በጥብቅ የሚፈለገውን ጨምሮ 3 የአልሸባብ ከፍተኛ አመራሮች መገደላቸውን ገለጸ። በተለይ በጎረቤት ሀገር ሶማሊያ በስፋት የሚንቀሳቀሰውና ከዓለም አቀፉ የሽብር ቡድን አልቃይዳ ጋር ትስስር ያለው አልሸባብ ከሰሞኑ በኢትዮጵያ ግዛት ዘልቆ በመግባት በሶማሌ ክልል ጥቃት መክፈቱን ተከትሎ በክልሉ ልዩ ኃይልና በሽብር ቡድኑ ታጣቂዎች መካከል ለቀናት የዘለቀ ውጊያ መደረጉ ይታወቃል። የሀገር መከላከያ ሰራዊት ባሳለፍነው አርብ ወደ ኢትዮጵያ ለመግባት ጥቃት የከፈቱ ከ150 በላይ የቡድኑ ታጣቂዎች መደምሰሳቸውንና ባለፉት ቀናት በአየር ኃይል ጭምር በታገዘ የመልሶ ማጥቃት እርምጃ በቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን አስታውቋል። በተወሰደው እርምጃ የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊን ጨምሮ 3 የቡድኑ አመራሮች መገደላቸውን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናግረዋል። የተገደሉት የአልሻባብ አመራሮች የቡድኑ ቅስቀሳ ፕሮፓጋንዳ ኃላፊ ፉአድ መሐመድ ከለፋ ሸንጎሌ፣ የቡድኑ ቃል አቀባይ አብዱልአዚዝ አቡ ሙሳና እንዲሁም ቡድኑ የሰሞኑን ጥቃት የከፈተበት የቦኮል ግዛትና የኢትዮጵያ ድንበሮች ኃላፊ ኡቤዳ ኑር ኢሴ መሆናቸውን ጀነራሉ ገልጸዋል። አሜሪካ በሀገር መከላከያ ሰራዊት የተገደለውን ፉአድ መሐመድ ከለፋ ሸንጎሌ ያለበትን ለጠቆመ ሰው እስከ 5 ሚሊዮን ዶላር የሽልማት ገንዘብ አዘጋጅታ እንደነበር Reward for Justice የተባለው የአሜሪካ መንግስት ድረገጽ መረጃ ያመላክታል። ግለሰቡ በፈረንጆቹ 2008 ሶማሊያ የሚገኘውን የኢትዮጵያ የጦር ካምፕና የሽግግር መንግስት አካላትን ኢላማ ያደረገውን በተሽከርካሪ ላይ የተጠመደ ቦምብ ጥቃትን ጨምሮ በሞቃዲሾ የተፈጸሙ የተለያዩ ጥቃቶችን መምራቱ ይነገራል። የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጀው የትጥቅና ስንቅ ዴፖዎች ማውደም ተችሏል። በዚህም በሽብር ቡድኑ ላይ ከፍተኛ ኪሳራ እንደደረሰ ሜጀር ጀነራል ተስፋዬን ጠቅሶ ኢዜአ ዘግቧል። ሰሞንኛው የአልሻባብ ጥቃት ቡድኑ የሽብር እንቅስቃሴውን ከሶማሊያ ወደ ኢትዮጵያ ለማስፋት አቅዶ የፈጸመው ስለመሆኑ የተናገሩት የአሜሪካ ጦር ከፍተኛ ባለስልጣን ቡድኑ በቀጣይ ወራት መሰል ጥቃቶችን ሊፈጽም እንደሚችል አስጠንቅቀዋል። በአፍሪካ የአሜሪካ ጦር አዛዥ ጀነራል ስቴፈን ታውሰንድ አልሸባብ በኢትዮጵያ የከፈተው ጥቃት በአጋጣሚ የተፈጸመ ሳይሆን የታቀደ ነበር፣ ኢትዮጵያም ወደ ግዛቷ ዘልቆ የገባውን የአልሸባብ ኃይል የከፈተውን ጥቃት ቀልብሳለች ማለታቸውን ቪኦኤ ዘግቧል። የሶማሌ ክልል ርዕሰ መስተዳድር ሙስጣፋ ኡመር ኢትዮጵያ ከአልሸባብ የሚሰነዘርባትን ጥቃት ለመመከት ከሶማሊያ ጋር በሚያዋስናት ድንበር ላይ የጸጥታ ቀጠና እንደምታቋቁም ተናግረዋል። ታጣቂዎቹ እኛን ለማጥቃት የሚንቀሳቀሱበትን የሶማሊያ ድንበር አካባቢ ቁጭ ብለን ልንመለከት አንችልም። የሽብር ቡድኑ የሚፈጥረውን የደህንነት ስጋት ለማስቀረት እስኪመጡ አንጠብቅም ብለዋል። የሽብር ቡድኑ ጥቃት አንዴ ተፈጽሞ የሚቆም አለመሆኑን አጽንኦት ሰጥተው ያስጠነቀቁት የጦር አዛዡ በቅርቡ አልሸባብ በተለይ የምዕራባውያን ፍላጎት ባለባቸው የአፍሪካ ቀንድ አካባቢዎች ላይ ጥቃት እንዲፈጽም የሽብር ቡድኑ መሪ ትዕዛዝ ማስተላለፋቸውን በአፍሪካ የአሜሪካ ጦር አዛዥ ጀነራል ስቲፈን ታውንሴንድ ተናግረዋል።
ኢትዮጵያ በጸጥታው ምክር ቤት ሲደረግባት የነበረውን ተገቢ ያልሆነ ተጽዕኖ ለመከላከል ሩሲያ ላደረገችው ድጋፍ አመሰገነች። ኢትዮጵያ ባለፉት 2 ዓመታት በተመድ የጸጥታው ምክር ቤት ሲደረግባት የነበረውን ተገቢ ያልሆነ ጫናዎች ለመከላከል ሩሲያ ላደረገችው በመርህ ላይ የተመሰረተ ድጋፍ የኢትዮጵያ መንግስት ምስጋና ማቅረቡን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ተናግረዋል። በሌላ በኩል ቃል አቀባዩ ባሳለፍነው ሐሙስ በሰጡት ጋዜጣዊ መግለጫ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የመመዝገብ ሂደት መቀጠሉን ገልጸዋል። ራቢያ ከድር ተጨማሪ ዘገባ አላት።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰሞነኛ ዲፕሎማሲያዊ ጉዳዮች ዙሪያ በሰጡት መግለጫ ኢትዮጵያ በጸጥታው ምክር ቤት ሊደረግባት የነበረውን ተገቢ ያልሆነ ተጽዕኖ ለመከላከል ሩሲያ ላደረገችው ድጋፍ ምስጋና አቅርበዋል። በኢትዮጵያ የሚኖሩ የውጭ ሀገር ዜጎችን ለመመዝገብ እየተደረገ ባለው ጥረት እስካሁን 60 ሺህ የውጭ ሀገር ዜጎችን መመዝገብ መቻሉን የውጭ ጉዳይ ሚኒስቴሩ አስታውቀዋል። በዚሁ መርሃ ግብር ከ150 ሺህ እስከ 170 ሺህ የውጭ ሀገር ዜጎችን ለመመዝገብ እቅድ መያዙን ቃል አቀባዩ አምባሳደር መለስ ጠቁመዋል። ቃል አቀባዩ በኢትዮጵያ ይፋዊ ጉብኝት ያደረጉትን የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ጉብኝታቸው በኢትዮጵያና ሩሲያ መካከል ያለውን ታሪካዊ ትስስር ውጤት ማስገኘት ወደሚያስችል ደረጃ እንዲያድግ ያገዘ መሆኑን ተናግረዋል። የውጭ ጉዳይ ሚኒስቴሩ ከመንግስት ከፍተኛ ባለስልጣናት ጋር ባደረጓቸው ምክክሮች የኢትዮጵያና ሩሲያ ግንኙነቶች ይበልጥ ማሳደግ እንዲቻል ውጤታማ እርምጃዎች የተወሰዱበት ነበር ብለዋል። ሩሲያ በተለያዩ የልማት እንቅስቃሴዎች ውስጥ የምትሰጠውን ድጋፍ እንደምታጠናክር የጠቆሙት አምባሳደር መለስ ለእነዚሁ የልማት ድጋፎች 162 ሚሊዮን የአሜሪካን ዶላር ድጋፍ ለመስጠት ቃል መግባቷን አምባሳደር መለስ ገልጸዋል። የገንዘብ ድጋፉ ከቀድሞዋ ሶቪየት ህብረት ዘመን ሲንከባለል የቆየ ቀሪ ብድር ብድር ለልማት ወደሚል ፓኬጅ በመለወጥ የኢትዮጵያን መንግስትን የልማት ጥረት ለመደገፍ የተወሰነ መሆኑን ቃል አቀባዩ አስታውቀዋል። ድጋፉ በዋነኛነትም የመልካ ዋከና ኃይል ማመንጫን ማዘመን እንዲሁም የባልቻ ሆስፒታል ማሻሻያን ጨምሮ ለተለያዩ የልማት እንቅስቃሴዎች የሚውል ይሆናል ብለዋል አምባሳደር መለስ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰሞነኛ ዲፕሎማሲያዊ ጉዳዮች ዙሪያ በዛሬው ዕለት መግለጫ በሰጡበት ወቅት እንዳስታወቁት በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የመመዝገብ ሂደት እንደቀጠለ ነው ብለዋል። በዚህ መርሃ ግብር ከ150 ሺህ እስከ 170 ሺህ የውጭ ሀገር ዜጎችን ለመመዝገብ እቅድ መያዙንም ቃል አቀባዩ አምባሳደር መለስ ጠቁመዋል።
ሌላው አምባሳደሩ ጥያቄ ቀርቦላቸው በሰጡት ምላሽ ላይ በህዳሴ ግድብ ዙሪያ ተሰጠ በተባለው አስተያየት ላይ ከሶማሊያ ፕሬዝዳንት በቀጥታ መግለጫ ካልተሰጠ በቀር ማመን ይከብዳል ሲሉ ተናግረዋል። ሶማሊያ በመገንባት ላይ ባለው የኢትዮጵያ ታላቁ ህዳሴ ግድብ ዙሪያ በሁለት ሀገር መካከል በተፈጠረ አለመግባባት ከግብጽ ጋር ወግና ተሰልፋለች መባሉን በተያዘው ሳምንት ማስተባበሏ ይታወሳል። የፕሬዝዳንቱ ቃል አቀባይ አብዲ ካሪን አሊካር የግብጽና የሶማሊያ ፕሬዝዳንቶች በግድቡ ግንባታና ሙሌት ላይ ምንም አይነት ይፋዊ የጋራ አቋም የላቸውም ማለታቸውም አይዘነጋም። ይህንን ጉዳይ አስመልክቶ በመግለጫው ላይ ጥያቄ ላቀረበው ብስራት ሬዲዮ ምላሽ የሰጡት ቃል አቀባዩ የሶማሊያ ፕሬዝዳንት የህዳሴ ግድብን በተመለከተ መናገራቸው የተሰማው ከግብጽ መገናኛ ብዙሃን በመሆኑ ተአማኒነት ያጣል፣ አቋማቸው ነው ብለን ለመውሰድ ይከብደናል ሲሉ ተደምጠዋል።
በደንቢዶሎ ከተማ 150 የሚጠጉ የፖለቲካ አመራሮች በኦነግ ሸኔ መገደላቸውን የቄለም ወለጋ ዞን አስታወቀ። በኦሮሚያ ክልል ቄለም ወለጋ ዞን ኦነግ ሸኔ በሚፈጽማቸው የግድያ ተግባራት በርካታ ንጹሐን ዜጎች በግፍ ሲገደሉ በደንቢዶሎ ብቻ 148 የሚጠጉ የፖለቲካ አመራሮች መገደላቸውንም የቄለም ወለጋ ዞን አስተዳደር አስታውቋል። በተደጋጋሚ ጥቃቶችን ሲያደርስ በቆየው ኦነግ ሸኔ ቡድን ላይም የፌዴራልና የክልሉ የጸጥታ አካላት በወሰዱት የተቀናጀ እርምጃ አሁን ላይ ታጣቂ ቡድኑ እየተዳከመ መምጣቱን ነው ዞኑ ጨምሮ የገለጸው። ተጨማሪ አለን።
በኦሮሚያ ክልል የተለያዩ ዞኖች በንጹሃን ላይ ጥቃት በማድረስ የበርካቶችን ሕይወት የቀጠፈው ታጣቂውና በመንግስት አሸባሪ ተብሎ የተፈረጀው ኦነግ ሸኔ በሚፈጽማቸው ጥቃቶች በቄለም ወለጋ ዞን የሚገኙ የአማራ ብሔር ተወላጆች በከፍተኛ ስጋት ላይ ነን ማለታቸውን በትናንትናው ዕለት መዘገባችን አይዘነጋም። ይሁን እንጂ የኦሮሚያ ክልል ቄለም ወለጋ ዞን አስተዳደር የመንግስት የጸጥታ አካላት በቡድኑ ላይ በወሰዱት የተቀናጀ እርምጃ ቡድኑ በመዳከም ላይ ይገኛል ሲል ገልጿል። ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ያደረጉት የቄለም ወለጋ ዞን አስተዳዳሪ አቶ ገመቹ ጉርሜሳ በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይልና በሌሎች በአካባቢው የሚገኙ የጸጥታ አካላት በታጣቂው የሸኔ ቡድን ላይ በወሰዱት ቅንጅታዊ እርምጃ ቡድኑ እየተዳከመ መጥቷል ብለዋል። በቅርቡ በተለይም በቄለም ወለጋ ሀዋንጋላን ወረዳ ላይ ያነጣጠረው ከፍተኛ ብሔር ተኮር ጥቃት በጸጥታ አካላቱ አማካኝነት ሊደርስ የነበረው ከፍተኛ ጉዳት ሊከሽፍ መቻሉን አስታውሰው ከዚህ ጋር ተያይዞ በሺዎች የሚቆጠሩ በአካባቢው የሚገኙ ወገኖች በከፍተኛ ደረጃ መፈናቀላቸውን ዋና አስተዳዳሪው ተናግረዋል። የተፈናቀሉ የማህበረሰብ ክፍሎች የዞኑ አስተዳደር ከክልሉ ቡሳ ጎኖፋና ከመላው የአካባቢው ማህበረሰብ ጋር በመተባበር የተፈናቀሉ ወገኖችን ወደ ቀያቸው የመመለስና መልሶ የማቋቋም ተግባር መከናወኑን ዋና አስተዳዳሪው ጨምረው ገልጸዋል። በተጨማሪም በሽብር ቡድኑ ምክንያት የወደሙና የተዘረፉ ሀብቶችን በመንግስትና መንግስታዊ ካልሆኑ ተቋማት እንዲሁም ከአካባቢው ማህበረሰብ ጋር በመሆን የማቋቋም ስራ መከናወናቸውን ዋና አስተዳዳሪው አስታውቀዋል። በሽብር ቡድኑ ጥቃት የተፈናቀሉትን ወገኖች ወደ አካባቢው እንዲመለሱ በሚደረግበት ወቅት የደህንነት ስጋት እንዳይገባቸው የፌዴራል መንግስቱና የክልሉ የጸጥታ አካላት በአካባቢው ተመድበው እየሰሩ እንደሚገኙ ዋና አስተዳዳሪው ቢገልጹም አባይ ቴሌቪዥን ያነጋገራቸው የቄለም ወለጋ ዞን ነዋሪዎች ግን አሁንም በከፍተኛ ስጋት ውስጥ እንደሚገኙ ተናግረዋል። ነዋሪዎቹ አክለውም በኦሮሚያ ክልል ቄለም ወለጋ ዞን መቻራ ከተማ አካባቢ ታጣቂ ኦነግ ሸኔ ከትናንት በፊት ረፋድ ሰዓት ጀምሮ ጥቃት በመክፈቱ የአማራ ብሔር ተወላጆች በከፍተኛ ስጋት ላይ መሆናቸውን ተናግረዋል። ቡድኑ ጥቃቱን ከትናንት በፊት ከጧቱ 4 ሰዓት አካባቢ የጀመረ ሲሆን የከባድ መሳሪያ ተኩስ ከፍቶ እንደዋለ ነዋሪዎቹ ጨምረው ተናግረዋል። ቡድኑ በደይ ወይም ቂቤ ተራና ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች በከፈተው ጥቃት የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ ነው የአካባቢው ነዋሪዎች የገለጹት። መንደር 1፣ 2፣ 7፣ 8 እና 11 እንዲሁም 12 የሚኖሩ አማራዎች ከፍተኛ ስጋት ላይ ነን ብለዋል። የቄለም ወለጋ ዞን ዋና አስተዳዳሪ አቶ ገመቹ ጉርሜሳ በበኩላቸው ከመንግስት የጸጥታ አካላት ጎን ለጎን ማህበረሰቡ ጠላትን ፊት ለፊት እንዲፋለም መረጃዎች እንዲሰጥና ባለማወቅ በሽብር ቡድኑ ውስጥ የተቀላቀሉ ልጆቹን እንዲመልስ የማድረግ ስራ በሰፊው እየተሰራ መሆኑን ገልጸዋል። አመራሮች እጃቸው አለበት ተብሎ የሚናፈሰው አሉባልታ ተጨባጭ አይደለም ያሉት ዋና አስተዳዳሪው ለዚህም ማሳያ የሚሆነው ደግሞ በደምቢዶሎ ብቻ 148 የፖለቲካ አመራሮች መሰዋታቸውን ተናግረዋል። ከዚህም ባለፈ የማህበረሰቡን ደህንነት ለመጠበቅ የተሰማሩ በርካታ የጸጥታ አካላት የህይወት መስዋዕትነት እየከፈሉ እንደሚገኙ ነው ዋና አስተዳዳሪው ጨምረው የገለጹት። የአማራ ክልል ክህደት ፈጽሟል ያላቸውን ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር መዋሉን አስታወቀ። የአማራ ክልል ምክር ቤት መደበኛ ጉባኤውን ከቀናት በፊት በባህር ዳር ከተማ ያካሄደ ሲሆን የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ በህግ ማስከበር ዘመቻው ክህደት ፈጽሟል የተባሉ ከ4000 በላይ የጸጥታ ኃይሎችን በቁጥጥር ስር መዋላቸውን ተናግረዋል። ምክር ቤቱ የፌዴራል መንግስት ከህወሓት ጋር ለመደራደር የጀመረውን የሰላም ጥረት እንደሚደግፍ አፈጉባኤዋም ተናግረዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
የአማራ ክልል ምክር ቤት ካሳለፍነው ሰኞ ጀምሮ ለቀናት ባካሄደው ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በሕግ ማስከበር ዘመቻው ክህደት ፈጽመዋል የተባሉ ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር መዋላቸውን ተናግረዋል። በጉባኤው ላይ ባቀረቡት የክልሉ የ2014 ዓ.ም የዕቅድ አፈጻጸም ሪፖርት ላይ ከውስጥ ችግር የሚፈጥሩ ኃይሎችን በመቆጣጠር በተካሄደው የሕግ ማስከበር ዘመቻ 11,000 የሚጠጉ ተጠርጣሪዎች መያዛቸውን ጠቅሰው የጦር መሳሪያ አያያዝንና አጠቃቀምን ሕጋዊ ለማድረግ ተሰርቷልም ነው ያሉት። ከነዚህ ውስጥም ከ4000 በላይ የሚሆኑት በመንግስት የጸጥታ ኃይሎች ሰልጥነው የነበሩና ኃላፊነታቸውን ወደ ጎን በመተው ከድተው የተገኙ ናቸው ያሉት ርዕሰ መስተዳድሩ በሕግ ማስከበር ዘመቻው በቁጥጥር ስር ውለው ጉዳያቸው እየተጣራ ንጹህ ሆነው የተገኙ ግለሰቦችም ከእስር ተለቀዋል ሲሉ በሪፖርታቸው ገልጸዋል። ህወሓት ታሪክ ይቅር የማይለው በደል በአማራ ክልል ማድረሱን የተናገሩት ርዕሰ መስተዳድሩ ወረራውን ለመቀልበስ ቢቻልም አሁንም ነጻ ያልወጡ የክልሉ አካባቢዎች መኖራቸውን ተናግረዋል። ዶክተር ይልቃል ከፋለ በምክር ቤቱ ባቀረቡት ሪፖርት ላይ ከሱዳን ድንበር የሚነሱ ችግሮችን ለመፍታት ከፌዴራል መንግስት ጋር በጋራ እየተሰራ እንደሆነ ያነሱም ሲሆን በተለይ ከአፋርና ከቤኒሻንጉል ጉሙዝ ክልሎች ጋር ያለው ግንኙነት ተቋማዊ ቅርጽ እየያዘ ነው ማለታቸውንም የክልሉ ቴሌቪዥን ዘግቧል። ማንነትን መሰረት ያደረጉ ግድያዎችና መፈናቀሎች እንዲሁም የተረጋጋ አካባቢ እንዳይኖር አጥፊ ተግባራት እየተፈጸሙ እንደሆነ ያነሱም ሲሆን ከክልሉ ውጭ የሚፈጸሙ ማንነት ተኮር ጥቃቶችን ለመታደግ ከፌዴራልና ከክልል መንግስታት ጋር በጋራ እየተሰራ ነው ብለዋል። የአማራ ክልል ምክር ቤት የፌዴራል መንግስት ከህወሓት ጋር ለመደራደር የጀመረውን የሰላም ጥረት እንደሚደግፍ የገለጹት የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በበኩላቸው ከሰላም ጥረቱ ጎን ለጎን ህዝቡ ለዳግም ወረራ እንዳይጋለጥ በቂ ዝግጅት እንዲደረግ አሳስበዋል። በክልሉ የሚገኙ ተፈናቃዮችን በተመለከተም አሁንም በአሸባሪ ቡድኖች ተፈናቅለው ተገቢ ባልሆነ አያያዝ የሚገኙ ዜጎችን በዘላቂነት ለማቋቋም በትኩረት ሊሰራ ይገባልም ብለዋል።
የሀገራችን መንግስት ግጭቱን በሰላማዊ መንገድ እልባት እንዲያገኝ እየሰራ ያለውን የሰላም አማራጭ የአማራ ክልል ምክር ቤት በቁርጠኝነት የሚደግፍ፣ ግጭትን በጦርነት ብቻ ይፈታል ብሎ አያምንም። የሰላም አማራጩ የሀገራችንን ጥቅምና ሉዓላዊነትም የሚያስከብር እንዲሆን እንደሚሰራም የበኩላችንንም አስተዋጽኦ ለማድረግ ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ። ይሁን እንጂ የሰላም አማራጭ በአንድ ወገን ፍላጎት ብቻ የሚሳካ ስላልሆነ በድንበር አካባቢም ተጨባጭ ትንኮሳዎች እየታዩ በመሆኑ ይህንን የሚመጥን ዝግጅት በማድረግ ዜጎችን ከዳግም ጥቃት ልንታደጋቸው ይገባል። አሁንም ቢሆን በክልላችን በሁሉም አካባቢዎች የተፈናቀሉ ዜጎች ቁጥር ሰፊና የአያያዝ ሁኔታቸውም አሳሳቢ መሆኑን በሁለተኛው መንፈቅ ዓመት በቋሚ ኮሚቴ በመስክ ምልከታችን ለማረጋገጥ ችለናል። ወቅቱ ክረምት ከመሆኑ ጋር ተያይዞ ለተፈናቀሉ ዜጎች ልዩ ትኩረት በመስጠት ወደ ነበሩበት ቀያቸው መመለስ ወይንም ሌላ አማራጭ የማፈላለግ ተግባር ተጠናክሮም ሊቀጥል ይገባዋል።
የዋግ ኽምራ ህዝብ እስከ መቼ ነው በጠላት እጅ የሚኖረው የሚሉና የክልሉና የፌዴራል መንግስት ህዝቡን ከጠላት መንጋጋ የሚያወጣ ምን መፍትሄ አላቸው የሚሉ ጥያቄዎችን ጨምሮ ሌሎች በርካታ ጥያቄዎችም ከምክር ቤቱ አባላት ተነስተዋል።
የሳምንቱን ዋና ዋና ጉዳዮች መለስ አድርገን ያስቃኘንበት የዛሬው የሰሞንኛ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ።